ይጸጽተኛል የምለው ነገር ምንድን መሰለሽ? ትምህርቴን አለመማሬ ነው። ቡና ማፈላ እኔ ነኝ፣ ቤት ማጸዳው እኔ ነኝ፣ ማንኛውም ነገር የምሰራው ነገር እኔ ነኝ። እንደ አጋጣሚ ማታ ላይ ያው ሰክሮ መጣና ውጣ አለኝ። እኔም ከዛ ቀን ጀምሮ ነው እንግዲህ ህይወቴ የመበላሸቱ ዋና መንስኤ ነው ማለት ነው። የጠላ ቂጣ አለና እግሬን ሳምና ልስጥ ያለኝ ጓደኛ ነበረኝ። እኔን ትምህርት ቤት ለማስመዝገብ ሄዳ ህይወቷን ያጣችበት ጊዜ ነበር። እመቤቴ እመቤቴ ታምሯ ልታሳይ ነው እና ልሄድ ነው እንደዚህ እንደዚህ ቦታ ስለው እመቤቴ እመቤቴ የምትለውን ነገር ከአይምሮ ካውጣ አለኝ። ግን በዚህ ህይወት ውስጥ አንዲትም አይነት ሱስ አላጋጠመኝም፣ አላረኩም። በቃ ምንም አይነት ሱስ። ማታ የፈለገውን ያወራና ጠዋት ላይ በቃ እባክሽ ማሪኝ ነው። አያት በተለይ አያት በአያት ልጅ ያደገ ያው ሞልቃቃ ነው ይባላል። በጣም ሞልቃቃ ነበርኩኝ። ስንት አስመሳይ ቄሶች አሉ ምናምን የሚል ጭራሽ የሚባል ቃላት ሁላ ከሱ አፍ ሰምቻለሁ። እኔ አሁን እንዲህ አድርጉልኝ አልልም፣ ግን ይቅርታዬን ተቀብላችሁ መርቃችሁኝ በቃ ይሄ ልጅ ቀና መንገድ ይምራው የራሱን ውሳኔ ወስኗል ብለው። ስሜ ተስፋለም ግርማ ይባላል። የመጣሁት ከሰበታ አካባቢ ነው። አጎቶቼን፣ አያቴን፣ መላው ጓደኞቼን፣ እኔን የሚያውቁኝ መላው ጓደኞቼን ይቅርታ ለመጠየቅ ነበር። Okay እሺ። አሁን እኔ መጀመሪያ normally ከእናትና ከአባቴ ጋር ነበር የምኖረው። በሆነ time እናትና አባቴ ባለመስማማት እናቴ ጥላኝ ትሄዳለች። ከዛን ነው አባቴ ትንሽ ይጠጣል፣ ያጨሳል። በዛ አጋጣሚ እንደ አጋጣሚ ማታ ላይ ያው ሰክሮ መጣና ውጣ አለኝ። እኔም ከዛ ቀን ጀምሮ ነው እንግዲህ ህይወቴ የመበላሸቱ ዋና መንስኤ ነው ማለት ነው። የማያስማማቸው ነገር በቃ እሱ ይጠጣል፣ ያጨሳል። እሷ ማታ ማታ በቃ ለምንድን ነው የምጠጣው? ለምንድን ነው በቃ አይስማሙም እርስ በራሳቸው። ለምንድን ነው የምጠጣው? ለምንድን ነው የምታጨሰው? ለምንድን ነው በጊዜ የማገባው? ያ ነው ይሄን መንስኤው። አዎ በጣም የመማታት ጊዜ ግን ጠዋት ጠዋት ላይ ግን በጣም ይሰማዋል። የሚገርመኝ ነገር እሱ ነው። ማታ የፈለገውን ያወራና ጠዋት ላይ በቃ እባክሽ ማሪኝ ነው። ይሄንን አውቃለሁ። ምንም በቃ በልቧ እሷ የቂም መያዝ ምናምን ነገር አታውቅም። እሱም ሳይሆን አንዳንዴ በቃ የሆነ መንፈሱም ያረቄውም የመጠጡም ኃይል ስለሆነ ምንም የሚሰማት ነገር አልነበረም። ግን አንዳንዴ በቃ የሆነ መሰልቸት የሚባል ነገር አለ። ሁሌ ሲደጋገም አንድ ነገር በቃ እስከ መች ወይ ደግሞ ሰው ምን ይለኛል፣ ጎረቤት ምን ይለኛል የሚባል ነገር አለ። አሁን የኋላ ቀር አስተሳሰቦች ያን ነገር ስታስብ ያልሆነ ውሳኔ እንድትወስን ያደርጋታል። እናቴ ታላቅ brother ነበረኝ። ለወንድሜ ልብስ በዓል ነው፣ በዓል ፋሲካ ይሁን የሆነ በዓል ብቻ ገና ይሁን ጥምቀት አላውቅም፣ ብቻ ለእሱ ልብስ ልገዛ ስትሄድ ሌሊት ነው የወጣችው። ምንም አላለችም። ያው እንግዲህ ይሄ እንዲህ ስል አሁን እኔ ታሪክ ነው የተነገረኝን ነው እየነገርኩሽ ያለሁት። እና ደነገጠ አባቴ። የት የት ሄደች? በቃ በጣም ሲፈልጋት ነበረ እና ማታ 12 ሰዓት የወጣችው ማታ ምናምን የገባችው እና ቤቱላ በቃ ያኔ ነው እሱ እንዴ ሳትነግረኝ ትወጣለች። ዋና የመጣላቱ መንስኤ ያ ነው። በቃ እንዴት ሳትናገር ዝም ብላ እንዴት ትወጣለች? አንድም ያው ከሌላ የተወለደ ስልሽ ወንድሜ በእናት ብቻ ነው የምንገናኘው። ያም ይመስለኛል አልሸነፍ ባይነት እነዛ ነገር ብዬ አስባለሁ። ደብዳቤ እንግዲህ አይዞ ልጄ እወድሃለሁ ራስህን ብቻ ግን ተስፋ የተባልኩበት ምክንያት ያ ነው መሰለኝ። ተስፋ አልቆርጥም በምንም ነገር። ሕፃን እያለሁ ስወድቅ በቃ ማንም አይነካኝም፣ ራሴ ነው ተጣጥሬ የምነሳውና ተስፋ አለም ብላ ስታወጣልኝ በቃ ስለ ተስፋ ያወጣችበት ምክንያትና ስለ እኔ በቃ ያ ብዙም አላስታውስም። የደብዳቤውን detail ባላውቀውም ግን አይምሮዬ ላይ አለ። ያው ከልጅነቴ ጀምሮ active ነኝ። በቃ ነቃ ያልኩ ልጅ ነኝ። በምንም ነገር አልሸወድም እና ከጓደኞቼ ጋር ብዙ ነገር አሳልፌያለሁ። እሳደባለሁ በጣም፣ ግን በቃ ንጹህ ውስጤ ንጹህ ነው።
አንድ ነገር ከተናገርኩኝ በኋላ ወይ ከተኛ ወይ የሆነ ከታጠብኩኝ በቃ አላስታውሰውም። ይሄ የራሴ የሆነ ጸባይ ነው። የሆነ ሰው ካስቀየምኩኝ ወይ ካስቀየምኩት እኔ አሁን በቃ የሆነ ሰው እኔን ቢያስቀይመኝ የሆነ time ላይ እረሳዋለሁ። በቃ ምንም በቃ እና ልክ እንደወጣሁኝ እስከሆነ time ድረስ ምንም አልመሰለኝም። ከቤት ወጥቼም ብዙም ስለማልወጣ ትንሽ ቤተሰቦቻችንም ቁጥርጥር ላይ በጣም ከባድ ስለሆኑ ብዙም ስለማልወጣ በቃ ያገኘነውን እንበላለን፣ ካጣን አጣን፣ ካሌለን የለንም ነው። እና ልክ ወደ ጎዳና እንደወጣው በቃ ያለው feeling ይሄ ነው። ምንም አልመሰለኝም ነበረ። ትንሽ ከፍ እያልኩ ስመጣ ነው በቃ ስለ ራሴ፣ ስለ እናቴ፣ ስለ አባቴ መሆን የምፈልገው ነገር ነበረ። ተዋናይ መሆን እፈልጋለሁ፣ ተመራማሪ መሆን እፈልጋለሁ፣ businessman መሆን፣ ከእነዚህ ሶስቱ አንዱን እሆናለሁ ብዬ ነበረ እና ሳስብ የነበረው ያን ሳስብ ስመጣ ወደ ራሴ መመልከት ጀመርኩኝ። ማን ነኝ? ምንድን ነኝ? ለምን መጣሁ? ለምን ተፈጠርኩ? ማለት ስጀምር የህይወት ትርጉም ያኔ ነው በቃ ሀ ብዬ መጀመሪያ ማሰብ የጀመርኩት። እና ወደ ጎዳና ስወጣ የነበረው feeling ይሄ ነው። አዎ በጣም ብዙ ብዙ ጓደኞች ነበሩኝ። ሚኪ የሚባል አባቱ የጠላ ቂጣ አለና እግሬን ሳምና ልስጥ ያለኝ ጓደኛ ነበረኝ። ያው ለክፋት አይደለም፣ አንዳንዴ ያጋጥማል። እግሩን ስሜ ያንን ቂጣ በልቻለሁ። በጣም ክፉኛ የራበኝ 3 ቀን ሙሉ አልበላውም ነበረና ቅድም እንደነገርኩሽ ሰርግ ነበረ። ያኔ ነው በመዘፍዘፊያ ምግብ መጥቶልን ዝቅ ብለን አነሳን። እንደገና ዝቅ ስንል የለም ምግቡ ጨረስነው። እሱን አጋጣሚ መቼም አልረሳውም። ሞት ሳይሆን በቃ የሆድ ህመም ያተሰቃየሁበት ጊዜ አለ። የተበላሸ ምግብ በልተን፣ የተበላሸ ምግብ ሳይሆን ምግቡ አሪፍ ነበረ፣ ግን ከምግቡ ውስጥ የተበላሸ ቅልቅል ነበረ። ያ ነው በጣም ያሳመመኝ፣ በጣም ማለት ነው። ማለት በቃ ልክ ማታ ማታ ላይ በቃ በጣም ነበረ የሚያመኝ። ያንን አጋጣሚ መቼም almost 6 ዓመት ከ family ጋር በቃ ከእናትና አባቴ ተለይቼ ወደ አያቶቼ ሳልገባ ውጭ ላይ 6 ዓመት ነበር። ግን በዚህ ህይወት ውስጥ አንዲትም አይነት ሱስ አላጋጠመኝም፣ አላረኩም። በቃ ምንም አይነት ሱስ ከመጠጥ፣ ከጫት፣ ከምንም በቃ ሱስ ከተባለ ነገር ምንም ራሴን በቃ መድረስ የምፈልግበት ቦታ ነበረ። እርግጥ ጓደኞቼ ሲገፋፉኝ ነበረ። በቃ ጫት ዝም ብዬ እዚህ ጋር አፌ ላይ ያደረገውና መጣሁ እስቲ አንዴ ምናምን ብዬ ወደ ቤተ ክርስቲያን ወይ የሆነ ጫካ ውስጥ ወይ ጋራ ላይ ምናምን ወጥቼ በቃ አየር እቀበላለሁ። ያ ነው ያለው። በሆነ ያ የሆነች ድስት የምትሸጥ ሴትዮ ነበረች። እንዲህ የገነት፣ የእናቴ ስም ገነት ንደው ትባላለች። ልጃችሁ እንዲህ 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 ምናምን ብላ ነገረቻት ለአያቴ። አክስት ደግሞ አለች። ያኔ በቃ ዱርዬም ስለነበርኩ የሆነ መፈናከት መመታት ምናምን መስሏት አልቀረበችኝም። ግን ለአያቴ ነገረቻት፣ ሰማች። አያቴም እሷም አፈላለገችኝ። ጥሩ ነገር ነበረኝ ከ family ጋር። ልክ ወደ እነሱ ጋር ከሆነ time በኋላ ወደ እነሱ ጋር ገባሁ። አያቴ ወሰደች። ግን እዚህ ጋር መናገር የምፈልገው ነገር አያቴ ለእኔ ብዙ ነገር አድርጋለች። በጣም ብዙ ነገር ማለት ነው። እኔን ትምህርት ቤት ለማስመዝገብ ሄዳ ህይወቷን ያጣችበት ጊዜ ነበር። በቃ ፊት ለፊቷ የሆነ ድንጋይ ነበረ። እኔን ልክ በቃ ጨራርሰን ስንመጣ የመታት ድንጋይ እዛ ጋር ነው ያፈናጠራት። ሁሌ ሳስበው በቃ ምን የፈለገውን ነገር ችዬ ምንም እነሱ ያሉኝ ነገር ችዬ ብኖርስ የምልበት አጋጣሚ ነበር። ያን ሳስበው በጣም ያመኛል። በቃ አያቴ ለእኔ በጣም ብዙ ነገር አድርጋለች። በጣም ብዙ እናቶች አሉ። እናት በብዙ መንገድ ይገለጣል ብዬ አላስብም። እኔ በቃ አንድ ነው በቃ እናት፣ ግን እሷ ልዩ ነች። አያት በተለይ አያት በአያት ልጅ ያደገ ያው ሞልቃቃ ነው ይባላል። በጣም ሞልቃቃ ነበርኩኝ። እሷ ከምታደርገውም ነገር አንፃር በቃ ወደ ውጭ እንደወጣ እኔ በጣም ተጫዋች ነኝ፣ ኳስ እወዳለሁ። የእኔ ልብስ በውሃ ትዘፈዝፍና የአክስቶቼ ልብስ ታስቀምጥልኛለች። እኔ እሱ በቃ አልወጣም።
ግን አንድ ቀን ያክስቴን የሆነ ሰፊ ልብስ ነበረ፣ እሱን ለብሼ ወጥቼ ልጆች ሳቁብኝ። እሱን ነገር መቼም አልረሳውም እና ይሄ ነው አጋጣሚ። አያቴ ጋር ልክ እንደገባሁ ነው ትምህርት የጀመርኩት። ወደ እሷም ያስመዘገበችኝ ልክ በቃ ከጎዳናው life ወጥቼ በቃ ወደ አያቴ ቤት ስገባ ነው ሀቢ አንደኛ ክፍል ትምህርት ቤት የገባሁት። አያቴ ጋር ሆኜ እንግዲህ ሰላም ሕይወት የሚባል ትምህርት ቤት ከ1 እስከ 4 ተምሬ አራተኛ ክፍል 2 ዓመት ይሁን አንድ ይሁን ደግሜ ተምሬያለሁ። ከዛ በኋላ እስከ 4 ብቻ ነበረ ሰላም ሕይወት። ሌላ ደግሞ ትምህርት ቤት ነበረ እስከ 1 እስከ 10 ያለበት ትምህርት ቤት፣ ስሙ እንዳጋጣሚ ጠፍቶብኛል። እዛ ገባሁኝ እንደገና ደግሞ ሶስተኛ ክፍል። ልክ ሶስተኛ ክፍል እንደገባው ነው በቃ አያቴ ቤት ውስጥ ቤት የጠዋት ኮንኩኝ ጠዋት ትምህርት ቤት ሄዳለሁ። ከሰዓት ኮንኩኝ ቡና ማፈላ እኔ ነኝ፣ ቤት ማጸዳው እኔ ነኝ፣ ማንኛውም ነገር የምሰራው ነገር እኔ ነኝ። በፈረቃ ነው በቃ። ሌሎችም ልጆች አሉ፣ ሴት ልጆች፣ በፈረቃ ነው የምንሰራው ስራ። ያ ነገር ነበረ። ስራ ላይ በጣም አሪፍ ስለነበርኩኝ አያቴ ለአጎቶቼ እንዲህ እንዲህ በቃ የእህታቸው ልጅ ነኝ እኔ፣ በቃ ያለውን ነገር ነገረቻቸው አያቴ። ትምህርቴ እንደውም አቋርጬ ነው ወደ አዲስ አበባ የገባሁት። ከሶስተኛ ክፍል ነው አራተኛ ክፍል ሶስተኛ ክፍል ጨርሼ ወደ አራተኛ ልገባ ስል ነው አዲስ አበባ የመጣሁት። 12 ዓመት እያለሁ ነው መሰለኝ አዲስ አበባ የመጣሁት። ያላግባባኝ ነገር አንድ ወደ መጀመሪያ ወደ አዲስ አበባ ከመጣሁ በኋላ ጥሩ ነገር ውስጥ ነበርኩኝ። አንድ የትምህርቴ ነገር በጣም አሪፍ ነበረ። በጣም ውድ ውድ ትምህርት ቤት ነበር የምማረው። ማጂክ የሚባል ትምህርት ቤት፣ Indian International School የሚባል ትምህርት ቤት። ከዛን ከነሱ ጋር ትንሽ በቃ የሆነ final ስትደርሺ አለመስማማት ነገር ይመጣል። የሆነ በቃ ውጭ ውጭ ነገር ለመድኩኝ። ሀቃቁን ነው የማወራው እኔ። ውጭ ውጭ የሚባል ውጭ ውጭ ለመድኩኝ። ከእነሱ ጋር አለመስማማት መጣ። በቃ እነሱ ተማር ነው በቃ። እኔ ደግሞ 10 ብር ካለኝ አሁን ካን እንዴት 20 ብር ላድርገው ነው ሀሳቤ። እና በቃ ብዙ ታየው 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 ታየው፣ ምንም ግን ለውጥ ሊመጣ አልቻለም። ግን የእነዚህ ሁላ መንስኤው ያኔ በረንዳ ውጭ ሳድር ምን ሲል የነበረው በቃ ፍቅር ማጣቱ፣ ከቤተሰብ ጋር ለመኖሩ ለ11 ዓመት ያክል ራሴን አልነበርኩኝ። የሚያሰቃይ መንፈሶች ነበሩ። አሁን በቅርቡ ሱባኤ ገብቼ ነበረ። አይነ ጥላ፣ ቤተሰብ ዘር፣ እድል መዘጋት ብዙ ናቸው፣ ወደ 400,000 መንፈሶች። እሱን ከተገላገልኩኝ በኋላ ነው እኔ ዞር ብዬ ስለ ራሴ ማሰብ የጀመርኩት። ከ family ጋር ለካ ማያስማማኝ ያ መንፈስ ነበረ። ያንን ነገር ደግሞ ያንን ቪዲዮ ተለቋል ዩቲዩብ ላይ። ያንን ቪዲዮ እንዲያዩት በጣም ብዙ ነገር አድርጌያለሁ። ሊቀበሉልኝ አልቻሉም። ያንን ቪዲዮ ማለት ነው። Already በቃ ያንን ማንነት ነው እነሱ የሚያውቁት። እኔ በቃ ከዛ ማንነት ወጥቼ አንድ እድል ስጡኝ እስቲ አዲሱን ተስፋ ተዋወቁት ለማለት ነበረ። ሊቀበሉኝ አልቻሉም። ከአያቶቼ አያቴንም ሄጄ ለስሙ የተማሩ ሰዎች አይደሉ ወይ? የአያቴ ሆስፒታል መግባትና መታመም ከዚህ ይነሳል። ለስሙ የተማሩ አይደሉ ወይ? እንዴት እንደዚህ ያወራሉ ስል እሷ እንዴት እንደዚህ ይላል? ስንት ነገር አይቼ ለዚህ ያደረስኩት አይደለ ወይ ምናምን ብላ በቃ ልብ case መጣባት። አዎ በጸብ ተጋብዘን እናውቃለን ብዙ ጊዜ። ስልክ እንዲይዝ አይፈቀድም። እኔ ስልክ ይዛለሁ። በድብቅ ስልክ ይዝ ነበረ። አትውጣ እባላለሁ፣ እወጣለሁ። አታድርግ የተባልኩትን ነገር አድርጋለሁ። ይሄ ነው በቃ። ትምህርት ቤት እስከ መቀየር በጣም ብዙ ጊዜ መክረውኛል። እዚህ ወደ ሰበታ አካባቢ ቤት ነበረን ከአዲስ አበባ፣ እስቲ አንድ አመት እንየው ብሎኝ እንደዛ ነገር ወደ ሰበታ መጣሁኝ። ሌላ ትምህርት ቤት ገባሁኝ። ምንም ሊሆን አልቻለም። በቃ እነሱም በእኔ ላይ ያላቸው ተስፋ ቆረጡ። በቃ እኔ ላይ ማለት ነው በአጭር አማርኛ። እኔ እንጃ አንዳንዴ ሳስበው ራሴ ላይ መወሰኔ እኔ አንደኛ መንፈሱ ነው። እውነት ሰው እኮ ይመከራል፣ ይመከራል፣ ይመከራል። ምንም ለውጥ የማያመጣ ከሆነ ችግሩ የማን ነው? የዛ ሰው ነው አይደለ? ግን ደግሞ እንዲህ አድርጌ ያለው እንዲህ ነበርኩኝ ራሴን አልነበርኩኝም ብዬ advantage ስጡኝ እያልኳቸው ካልተቀበሉኝ የማን mistake ነው? እኔ እልኸኛ ነኝ በጣም፣ እልህ በጣም እልህ አለብኝ። እልህ ከያዝኩኝ በቃ አንድም እልህ ነው ከእነሱ ጋር ያ ነገር ውስጥ ያስገባኝ። ይጸጽተኛል የምለው ነገር ምንድን መሰለሽ? ትምህርቴን አለመማሬ ነው። ቢያንስ በአሁኑ ሰዓት እኔ አሁን ምንድን ነው የማስበው፣ ይቺ ሀገር ከ20 ዓመት በኋላ ምን ትሆናለች? አሁን ቢያንስ በ artificial የሚሆን ነገር የለም። ቢያንስ ከ20 ዓመት ከ10 ዓመት በኋላ ሁሉም በቃ በ document በተማረ ነገር ነው ሁሉም የሚሆነው። ያን ነገር ሳስብ ትንሽ ወደ ጸጸት ውስጥ ያስገባኛል። ግን ደግሞ ምንም ካሌለሽ or እኔ አሁን በአሁኑ ሰዓት መማር እፈልጋለሁ፣ በጣም መማር እፈልጋለሁ። ወይ ደግሞ መንጃ ፈቃድ በቃ እኔ አሁን በምን አምናለሁ፣ የትምህርት ደረጃ ብቻ አይደለም፣ ትምህርት ብቻ አይደለም እኔ ስኬታማ ሊያደርገኝ የሚችለው። ስንት ሰው አለ እኮ በቢዝነስ በጣም ስኬታማ የሚሆን። ስንት ሰው እኮ ያልተማረ ሳይማር እኮ እቺን ሀገር እኮ ወደ አንድ ደረጃ በቃት እኮ አሉ። ስንቱ እናውራ ቢባል ብዙ ይወራል። ግን ደግሞ መማር ጥሩ ነው። እኔና አንቺ፣ እኔ አሁን አንቺ ተምረሽ እኔ ካልተማርኩ፣ አንቺ በተማርሽበት ስራ ካገኘሽ እኔ ካላገኘሁ ያ ነው ዋናው point ኡ። መማር የምፈልግበት ዋና point ከእነሱ ጋር ምንም አይነት በቃ ካሁን በኋላ ቁርኝነት ስላሌለኝ ቢያንስ የተወሰነ የተወሰነ ጊዜ መማር በቃ እስከ 12 ራሱ መማር ደስ ይለኛል። ምክንያቱም ትምህርት ዋናው የእውቀት መሰረት ነው ብዬ አስባለሁ። ከተማርኩኝ ከማንም ሰው ጋር መወዳደር እችላለሁ፣ በጭንቅላቴ ማለት ነው። ጭንቅላት ካለኝ ከማንም ጋር መወዳደር እችላለሁ። ግን እኔ መማርም መስራትም እፈልጋለሁ። ግን ያለው advantage አሁን መማርበት አሁን ስማር ብዙ facility ዎች እፈልጋለሁ። ለምሳሌ የትምህርት ቁሳቁስ፣ ቤትም ከሆነ ትምህርት ቤትም የሆነ እኔ አሁን የግልም ሆነ የመንግስት ዋናው አቀባበል ነው። የመንግስት ተማርኩ የግል ተማርኩ እኔ ጋር የሚያመጣልኝ ምንም አይነት ነገር የለም። ዋናው ግን መንግስትም የሚያስተምረው አንድ አይነት subject ነው፣ ግል የሚያስተምረው ትንሽ የሚለያየው በቃ የሚያስተምሩበት መንገድ ሊሆን ይችላል ብዬ አስባለሁ። ግን የእኔ ትምህርት ፍላጎትና የእኔ አቀባበል ይወስናል እዛ ጋር። እኔ ያው መማር ያልቻልኩበት ዋና ምክንያት አንድ በቃ ከእነሱ ጋርም ስለተጣለው ምንም የምማርበት advantage አልነበረም። በቃ በራሴ መንገድ ቤትም ተከራይቼ የመማር advantage ኡን አግኝቼ ነበረ። ግን በቃ እዚህ ጋር የቤት ኪራይ፣ ምን ምግብ ወጪ፣ ስንት ስንት ብዙ ወጪ ስላለ ያንን ትምህርት ላይ ሆኜ ያንን ወጪ መሸፈን ስላልቻልኩኝ ትምህርቱን ትቼ የራሴን በቃ ቀን የምበላውንና የቤት ኪራይን ለመሸፈን በራሴ ላይ ወስኜ ትምህርቴን ማቋረጥ ግድ ሆኖብኝ ነበር። ያ ነው ዋናው ምክንያት። በቃ ብዬ የወጣሁበት በአሁን ቅርብ ጊዜ ነው፣ በቪዲዮ ነው። በቃ ልክ ቪዲዮን አሁን ሱባኤ ገብቼ ከነዘ መንፈስ ተገላግዬ በወጣሁበት ምንም ያንን ቪዲዮ ካልተቀበሉት ካላዩልኝና ወደ ራሳቸው ካልሳቡኝ ምን አደርጋለሁ ከዛ ብዬ ራሴ ላይ ድምድም አደረኩኝ። በቃ እነሱም ያንን ነገር ሊያዩት ፈቃደኛ እንዳልሆኑ ከገዛ አፋቸው ሰምቻለሁ። ስንት አስመሳይ ቄሶች አሉ ምናምን የሚል ጭራሽ የሚባል ቃላት ሁላ ከሱ አፍ ሰምቻለሁ። እዛም ሱባኤም ቦታም እንዲሄድም አይፈልግም ነበረ። እመቤቴ ታምሯ ልታሳይ ነው እና ልሄድ ነው እንደዚህ እንደዚህ ቦታ ስለው እመቤቴ እመቤቴ የምትለውን ነገር ከአይምሮ ካውጣ አለኝ። በቃ ከዛ ቀን ጀምሮ ነው እኔ ወደ ራሴ በራሴ መንገድ መራመድ የጀመርኩት። ከአጎቶቼ ቤት ወጣሁ። የሆነ አያቶቼ ቤት ነበረ በአሁን በቅርብ ጊዜ እንትን ያልኩት ማለት ነው። እዛ ቤት ውስጥ አሁን በቃ ራሴን ወደ አንድ ደረጃ ከፍ ለማድረግ እየተጣጣርኩ ነው። ግን ያ ቤትም አሁን እኔ እዛ ብዙ ነገሮች አሉ። By the way የሰነፈ አይምሮ የሴጣን ቤተ ሙከራ ነው ይባላል። እኔ ስራ ካሌለኝ፣ የምሰራው ነገር ካሌለ፣ or ደግሞ ጊዜ ማሳለፍበት or አይምሮዬን busy ማድረግበት ነገር ካሌለ ወደ ብዙ ነገር ገባለሁ። አሁን ወደ ጭራሹን አሁን በቃ pool ወደ pool በቃ pool ቤት ነው የምውለው። ወደ ሱሱም ልገባም እችላለሁ።
እዛም አሁን ባለሁበት አካባቢ ማህበረሰቡ በጣም የወረደ ነው አስተሳሰቡ። በቃ የሆነ ነገር አንቺን በማድረግ አንቺ ላይ የሆነ ነገር ላይ በማሰራት መለወጥ የሚፈልግና ማደግ የሚፈልግ ህብረተሰብ ነው ያለው። አንቺ ከለበሽ በቃ ቡና መጠጫ ነው የምትሆኚው። የእንትና ልጅ እኮ እንዲህ እንዲህ የሆነ እኮ እንዲህ ለበሰ ይሄን ገዛ ነው በቃ። እኔ ሞሮፊያውን ከዛ የመውጣት በጣም እንትኑ አለኝ ሀሳቡ። ከዛ ካልወጣሁ መቼም የምቀየርም አይመስለኝም። ምክንያቱም እርግጥ ነው ስራ ሰርቼ የምገባ ከሆነ ያለ እኔ በጣም አሪፍ ነው። ምክንያቱም ከማንም ጋር አልገናኝም። ግን እዛው ሞል ከሆነ ብዙ ነገር ከዛ ያለው። እኔ አሁን በአሁኑ ሰዓት ወይ መማር መንጃ ፈቃድ ለማውጣት በጣም እያሰብኩኝ ነው። ሊሳካልኝ አልቻለም። ወይ ትምህርት በቃ ብቻ ግን ወደ ራሴን የሆነ busy የማደርግበትን ነገር በጣም እፈልጋለሁ። ለመኖር ዲሽ እሰራ ነበር። ዲሹንም ያው እንደ አጋጣሚ ኢትዮ ሳት ልክ እንደመጣ በጣም ሰርቼ ነበረ። ምንም ያው ከእጅ ወደ አፍ ነው። ስልኮች ምናምን እሰራለሁ። ከሰውም ደግሞ በርካሽ ዋጋ ተቀብዬ እኔ የሆነ ጥቅም ነገር አግኝቼበት የሚሸጥበት ጊዜ ነበረ። እሱ ነገርም አሁን አንዳንድ ስልኮች የተሰረቁ ስልኮች እኔ ጋ እየመጡ እኔ ሌላ ነገር ውስጥ እንዳይከተኝ ብዬ እሱን ነገር ትቻለሁ። ብቻ ግን በቃ የተገኘውን እኔ ነገር እሰራለሁ። እኔ አሁን ይቅርታ መጠየቅ የፈለግኩበት ምክንያት ምንም ቢሆን እኔን ለመለወጥ or እኔን ከፍ ለማድረግ ጥረዋል። የአጋጣሚ ጉዳይ ሊሆን ይችላል፣ or ደግሞ እነሱ እኔን ለመቀበል ያልፈልጉበት ምክንያት ሊኖር ይችላል። እሱን አላውቅም። ግን አንድ ሰው ምንም ክፉም ደግም ቢሰራም በቃ ያደረገልሽ ነገር አለ በወቅቱ። ለእኔ በወቅቱ ብዙ ነገር አድርገውልኛል። እኔ አሁን መቼስ እንደዚህ ካላደረጋችሁልኝ እዚህ ካላደረሳችሁኝ አልልም። እንኳን እሱን ተይና እኮ እናትና አባትሽ ከወለዱሽ አመቱን ሙሉ ከእነሱ ጋር ትኖሪ። አንቺ የራስሽን ነገር ይዘሽ እኮ የምትወጪበት የሆነ ጊዜ አለ። ያ እንደዛ አድርጌ ነው ያሰብኩት። እኔ ግን በቃ ብዙ ነገር አድርገውልኛል። በተለይ አያቴ፣ እኔ እሷን ነው ከልቤ በጣም ይቅርታ መጠየቅ የምፈልገው። እነሱ እኔን በብዙ angle ሊያስቡኝ ይችላሉ። የድሮ ማንነቴን ቀብሬዋለሁ። ቆየሁ ከቀበርኩት። አዲሱን ተስፋ ነው በቃ አሁን እኔ እያለማሁት ያለሁት። ይቅርታም ልጠይቅ የፈለግኩት በቃ ህሊናዬን ንጹህ አድርጌ ራሴን ወደ አንድ መንገድ ለመምራት፣ ምንም በቃ ወደዚህ ወደዚህ የማያስብል መንገድ ውስጤ ላይ የእነሱን እንትን እያሰብኩኝ በቃ ብዙ ነገር እያሰብኩኝ ህይወት ከምጀምር በቃ ራሴን ንጹህ አድርጌ አንድ ህይወት በቃ መጀመር ነው ሀሳቤ። አያቴ አበራሽ በቀለ ትባላለች። አጎቴ አሳየኝ ነዳው ይባላል። ሌላኛው አጎቴ ምስክር ነዳ ይባላል። እንደገና ደንበላሽ ነዳ ይባላል። ሁላቸውም ያው ቤተሰብ ስለሆኑ ወንድማማቾች ናቸው። የራሴንም ወንድም እንግዳ ወርቅ ነዳው በጣም በቃ እሱም በተለይ በሱ ጋር በቃ ስናደድም ስበሳጭም እንደውም ወንድሜም በጣም ነው የማስቀይመው። ሁሉንም አክስቶቼንም ቀለሟን ንዳ፣ መሰረት ንዳ በጣም ይቅርታ ልላቸው እፈልጋለሁ። ያው ቤተሰብ ስለሆኑ አንዳንድ ብዬ ከመለያቸው የሁሉም ቤተሰብ ስለሆኑ ማለት ነው፣ አክስቶቼም አጎቶቼ እና ንዳው ምረቱንም አያቴ፣ ወንድ አያቴና ሴት አያቴ ማለት ነው። እነሱንም ከልቤ ይቅርታ መጠየቅ እፈልጋለሁ። እኔ አሁን እንዲህ አድርጉልኝ አልልም፣ ግን ይቅርታዬን ተቀብላችሁ መርቃችሁኝ በቃ ይሄ ልጅ ቀና መንገድ ይምራው የራሱን ውሳኔ ወስኗል ብለው በቃ ጸሎት ቢያደርጉልኝ። ምክንያቱም ከአሁን በኋላ እኔ ቢያንስ ያው አሁን 19 ዓመቴን ይዣለሁ መጋቢት 12 ላይ። ይሄን አታርግ ይሄን አርግ መባል ልጅ አይደለሁም። የሆነ ራሴን manage የማደርግ ሰው ነኝ በአሁኑ ሰዓት እኔ ራሴ ላይ ሳስብ። ስለዚህ ያው ከልቤ ይቅርታ ማለት እፈልጋለሁ። እና አሁን ትላንት የት ነበርኩ ዛሬ የት ነኝ እሱን አስባለሁ። እና እኔም አሁን እኔ ኖሮኝ አይደለም by the way የምረዳው፣ ግን የጽድቅ መንገድ የተሰኘ በጎ ማህበር አለ። ራሴ ነኝ እንጂ የከፈትኩት። ዋናው ሀሳቡ በተወለድንባቸው ቀናቶች አንድ ሰው መርዳት። እንዴት ማለት ለምሳሌ እኔ አሁን መጋቢት 12 ተወለድኩኝ። በየ12 12 የግድ እኔ invest ማድረግ ላይኖርብኝ ይችላል። እኔ እናንተን በሀሳብ ልለውጣችሁ እችላለሁ።
ግን ብዙ ሀሳቦች አሉ። ማይሆናችሁ ጫማ፣ ማይሆናችሁ ቲሸርቶች፣ ሱሪዎች ለዛ ሰው ግን ውድ ነገር ነው። ለምሳሌ በአንድ 20 ሳንቲም አንድ ጀሪካን ውሃ ቀርታችሁ አንዱን ገላውን ብታጥቡት አንድ የጽድቅ ስራ ነው። አንዱ ሲጃራ ሲያጭስ ተው አንተ አታጭስ፣ ይሄ እኮ ይጎዳል ብትሉት አንድ የጽድቅ ስራ ነው። አይምሯችንን ሰፋ አድርገን ማሰብ ነው። በቃ ይሄ ነው ዋናው ያለው point። እና መርዳት የምትችሉ በእኔ በኩል እኔም መሆን የምፈልገው ነገር አለ። ህልሜ ተዋናይ መሆን ነው። Businessman፣ ተመራማሪ፣ ከነዚህ ሶስቱ አንዱን እሆናለሁ ብዬ ነው። ሹፌርም በቃ መንጃ ፈቃድም የመውጣት ሀሳብ አለኝ። እሱንም እንረዳለን። ተዋናይ የምትሆንበትን መንገድ እናመቻቻለን የምትሉ በስልክ ቁጥሬ 0966473690 ተስፋለም ብትሉኝ ከየትም አቤት ማለት እችላለሁ። እና ከዚህ በተጨማሪ ያው ከስራ ከመፈለግም እኔን ወደ እናንተ ከማቅረብ በተጨማሪ በሀሳብም በምክርም እኔን ለመርዳት ፈቃደኛ ከሆናችሁ እኔም ዝግጁ ነኝ። ለነበረን ጊዜ በጣም አመሰግናለሁ።